الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. رب ارزقنا الإخلاص في القول والعمل. قال المؤلف رحمه الله: كما نطق به كتاب ربنا. الله أكبر. كما نطق به كتاب ربنا وجوه يومئذ ناظرة إلى ربها ناظرة. الرؤية حق لأهل الجنة. ለማን ነው ይሄ ሩእያ? ለጀነት ሰዎች ነው። ይህን ደግሞ የነገረን ማን ነው? ኪታቡላህ። ከማ ነጠቀ ቢሂ ኪታቡ ረቢና፣ የጌታችን ኪታብ እንደተናገረው ምንም ማስተባበል ምንም ተአዊል ማድረግ መቀየር ማያስፈልገው ቁርአን በግልጽ እንዳስቀመጠው ውጁሁን የውመኢዚን ናዲራ። አላህ ከነዚያ ፊቶች ያርገን፣ እኛንም ኢንሻአላህ እዛ ውስጥ ከሚገቡት ያርገን። ፊቶች አሉ፣ ውጁህ እነዚያ ፊቶች የውመኢዚን ያ የዚያች ቀን ኢዝ የኩኑ ከዛ ወከዛ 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 ብዙ ነገር የሚከሰትበት ቀን የቅያማ ቀን ናዲራ ምን አይነት ፊቶች? የሚያበሩ ደስታ የተሞላባቸው ፊቶች። አላሁ አክበር። ኢላ ረቢሃ ናዚራ ጌታቸውን የሚመለከቱ የሆኑ ፊቶች፣ ጌታቸውን የሚመለከቱ የሆኑ ፊቶች። ያኔ እነዚህ ፊቶች ናቸው። ምን አይነት ፊቶች? ናዲራ የሆኑ ፊቶች፣ የሚያበሩ የሆኑ ፊቶች። الشرح قال أهل الحق رؤية الله بالأبصار للمؤمنين في الآخرة بعد دخولهم الجنة جائزة عقلا وسمعا. የእውነት ባለቤቶች ምን አሉ? رؤية الله بالأبصار በአይኖች አላህን መመልከት በልብ ሳይሆን ኢነማ ተኸዩል ሳይሆን ኢነማ በአይኖች አላህን መመልከት ሐቅ ነው። መቼ? ፊል አኺራ በአኺራ ላይ። ለማን ነው ይሄ የሚሰጠው? ለሙእሚኒን ነው፣ ለሙእሚኖች የሚሰጥ ነው። መቼ? ባዕደ ዱኹሊሂሙል ጀነህ ጀነትን ከገቡ በኋላ። ይህ ነገር ጃኢዘቱን፣ ይሄ ሩእያ ጃኢዝ ነው። አይ ሸይኡን የሕሱሉ የቀዑ ሙምኪኑን ለይሰ ሙስተሒለን የሚሆን የሚከሰት ነገር ነው። ያኔ ዓቅል እምቢ የሚለው የማይቀበለው ነገር አይደለም። ዓቅለን ወሰምዐን እንዲሁም ደግሞ በሰምዕም ሐዲስ ላይም ይመጣል። ዓቅላችን አላህ አለ እንግዲያውስ ይታያል፣ መታየቱ ፍጡሩን በምናይበት ሳይሆን ብሎም ይቀበለዋል ዓቅላችን። ይህ ቢባል እምቢ አይልም ዓቅል። ዋሕተጁ አህሉል ሐቅ ማለት ነው፣ ኢሕቲጃጅ ያደረጉ ቢቀውሊሂ ተዓላ ውጁሁን የውመኢዚን ናዲራ ኢላ ረቢሃ ናዚራ በሚለው ማስረጃ ቀረቡ። نعم وقوله ناظرة معناه ترى ربها ذلك اليوم የዚያን ቀን ጌታዋን ታያለች ማለት ነው። والوجوه هنا عبارة عن المؤمنين እነዚያ ፊቶች የማን ፊቶች ናቸው? የሙእሚኖችን ፊቶች ነው የተፈለገበት። والأحاديث الثابتة ليس فيها تحديد أوقات الرؤية የተረጋገጡ የሆኑ ሐዲሶች ሳቢት የሆኑ በዚህ ዙሪያ የመጡ ሐዲሶች ነቢዩ ዓለይሂ ሰላቱ ወሰላም ኢነኩም ሰተረውነ ረበኩም የውመል ቂያማ እነዚህና ይሄን የመሳሰሉ ሐዲሶች ስለ ሩእያ የሚናገሩ ሳቢት የሆኑት ለይሰ ፊሃ ተሕዲዱ አውቃት ሩእየቲ ወተፍሲሉሃ የሩእያ ጊዜ መቼ ነው የሚሆነው? በምን ያህል ጊዜ ነው የሚሆነው? በየጊዜው በየቀኑ ነው? በየሳምንቱ ነው? አላሁ አዕለም። ያ ተፍሲል በዝርዝር አልተቀመጠበትም። ጊዜ ወቅቱ በተሐዲድ ይሄን ጊዜ ነው የሚያዩት ተብሎ አልተቀመጠም እነዚህ ሐዲሶች ላይ። ላኪን ወረደ ሐዲሱን ፊ ኢስናዲሂ ضዕፉን ነገር ግን ሰነዱ ላይ ትንሽ ድክመት ያለው ሐዲስ የመጣ ሐዲስ አለ። ምን የሚል? ቢአነ አልሙቀረቢነ የረውነሁ ጉዱወን ወዐሽያ። ሙቀረብ የሆኑት አይ አውሊያኡላህ ማለት ነው፣ የአላህ ምርጥ ባሪያዎች ወልዮቹ አላሁ ተዓላ በቀኑ የመጀመሪያው ክፍልና በመጨረሻው ክፍል ያዩታል። አላሁ ተዓላ ሩእያቸው በየቀኑ ሁለት ሁለት ጊዜ ነው የሚል ضعፍ ያለበት ትንሽ ድክመት ያለበት ሐዲስ በዚህ ዙሪያ መጥቷል። ሳቢት የሆኑት አሐዲሶች ግን ጊዜው መቼ ነው የሚለውንና እንዲሁም ደግሞ ተፍሲሉ በስንት ጊዜ አንድን የሚያዩት የመሳሰለው ነገር አልመጣም፣ እነሱ ላይ አልመጣም። ወአማ ገይሩሁም ፈፊል ጁሙዓቲ መራ አው ፈፊል ጁምዓቲ መራ፣ ሁለቱም ይቻላል። ጁሙዓ ወጁምዓ። ሌሎቹሳ ከአትቅያ ሌላ ያሉት ሚን አህሊል ጀና ከተቅይ ሌላ ያሉት ሙእሚኖች ጀነት የገቡት ሙእሚኖች እነሱ ግን በጁሙዓ አንዴ ነው የሚያዩት። ያኒ አንድ ቀን በሳምንቱ አንድ ቀን ማለት ነው የሚል ይዞ የመጣ ضعፍ ያለበት ሐዲስ አለ። ይሄ እንደ አማና ነው የሚገለጸው። ዋዲህ እዚህ ላይ ضعፍ አለ። በዐቃኢድ ጉዳይ ላይ ማስረጃ ስናደርግ የምንጠቅሳቸው ሐዲሶች ጠንካራ መሆን አለባቸው፣ ሰሒሕ መሆን አለባቸው። ሙተፈቅ ዐላ ተስሒሕ ሩዋቲሂ ተውሲቅ ሩዋቲሂ ዘጋቢዎቻቸው ሲቃት መሆናቸው የተረጋገጡ መሆን አለባቸው። ዋዲህ ያኒ ሳቢትነቱን በዚህ ያረጋግጠናል። ሳቢት በሆኑ አሐዲሶች ያረጋግጠናል። ከዚያ በኋላ ግን ከይፍያውን ማለትም ተፍሲሉን በተመለከተ ሚን ሐይሱ ተሕዲዱ ልወቅት ወተፍሲሉሁ ይህንን በተመለከተ ግን ሳቢት የሆነ ሐዲስ አልመጣም። ضعፍ ያለበት ሐዲስ አለ። ተቅዮች ሁለቴ በቀን ያዩታል አላህን። አላህ ከነሱ ያርገን ኢንሻአላህ። ኢዛ ሰበተ الحديث ማለት ነው ነገሩ እንደዛ ከሆነና ከሆነም ሳቢቱ ሐዲሱ ሳቢት ባይሆንም ከተቅዮች ያርገን። እሱ ዱዓው ለሁሉም ነው አይደል? ይህ እነሱ ደረጃ ይለያል፣ የታወቀ ነው የሚለዩበት ነገር እንዳላቸው። ሌሎቹ ደግሞ ዓመቱ አህሊል ጀና ከነዚያ ሌላ ያሉት ደግሞ በጁሙዓ አንድ ያዩታል የሚል ضعፍ ያለበት ሐዲስ መጥቷል ነው። قال المؤلف رحمه الله: وتفسيره على ما أراده الله تعالى وعلمه. تفسير يزيه تفسير وجوه يومئذ ناظرة إلى ربها ناظرة يملو تفسير على ما أراده الله تعالى وعلمه، الله بشاونا الله باوق أو ملكه. الشرح أن تفسير هذه الآية وجوه يومئذ ناظرة إلى ربها ناظرة هو على حسب ما علم الله تعالى وأراده معنى بكلامه هذا. بمعنى أن الله يشاء በዕልሙ አዘሊ በሆነ እውቀቱ ባወቀው በዚያ መልኩ ነው የሚሆነው ሩእያው ማለት ነው። አላህ ከነሱ ያርገን፣ ከሚያዩት አላህ ያርገን። አያው ሰሪሕ ነው። ሙዕተዚላዎች ይህንን አያ ሊያጣምሙ ፈለጉ። በምን መልኩ? ኢላ ረቢሃ ናዚራ የሚለውን ተአዊል አደረጉት። ምን አሉ? ኢላ ማለት ሙፍረዱል አላ፣ አላ ማለት ኒዓም ማለት ነው። ኢላ ማለት ኒዕማ ማለት ነው አሉ። ይህ ተሕሪፍ ነው። ኢላ ረቢሃ ናዚራ ማለት አሉ ትርጉሙ ናዚራ ማለት አይ ሙንተዚራ ማለት ነው አሉ። ሙንተዚራ ማለት የምትጠባበቅ ማለት ነው። የሚመጣው መቼ ነው የሚመጣው እያለች ማለት ነው። መቼ ይመጣ ይሆን እያለ በቃ በጉጉት የሚጠባበቅ ራሓ አለው። የሚጓጓ ሰው፣ ጉጉት ያለው ሰው ራሓ አለ። የሚጠብቅ ሰው መጣ አልመጣ እያለ ይጠበባል አይደል? ይጨነቃል። ይሄ ማዒሻን የሚያስተጓጉል ነገር ነው። ደስታን ተዓኪር የሚያደርግ ነገር ነው፣ የሚያደፈርስ ነገር ነው። አህሉል ጀና እንዲህ አይነት ነገር የለባቸው። አህሉል ጀና የፈለጉትን ነገር ወዲያው የሚያገኙ ሰዎች ናቸው። ሚን ገይር ኢንቲዛር የሚፈልጉት ያኒ ውስጣቸው ቢሙጀረድ አን የኽጡረ ፊ ቀልቢሂም ኢራዳ አን ተእትየ ፊ ቀልቢሂም ኢራደቱን ሊአክሊ ሸይ የጂዱነሁ አማመሁም የሆነች ነገር መብላት ቢያምራቸው ጠይሩን መሰለን የጢሩ ፈውቀሁም ኢሽተሃውሁ አጠገባቸው የኺሩ መሽውየን ወዲያውኑ እነሱ መሽውይ እንዲሆን ጥብስ እንዲሆን ፈልገውት ከሆነ የተመኙት ይሄን ጥብስ በበላሁ የሚል ነገር ከሆነ ፍላጎታቸው መሽውይ የሆነው ፍላጎታቸው ፊት ለፊታቸው ያገኙታል። ቅቅል ከሆነም እንደዛ ሌላም ሌላም በሚፈልጉት ወስፍ ማለት ነው። እና የሚፈልጉትን ወዲያው የሚያገኙ ናቸው እንጂ በጉጉት መጣ አልመጣ እያሉ የሚጠብቁ አይደሉም የጀነት ሰዎች። እና انتظار ብለው ነው የፈሰሩት እነዚህ ሙዕተዚላዎች። ኢላ ረቢሃ ናዚራ ማለት አሉ የጌታዋን ኒዕማ የምትጠባበቅ የሆነች ፊት አሉ። የሚጠባበቅ ፊት ናዚራ አይሆንም እኮ ይሆናል። ሰቀቀን እኮ ነው አይደል? መጠባበቅ ራሱ መጣ አልመጣ ዘገየ ጭንቅ የሚጠብቅ ሰው ፊቱን ካያችሁት እንደዛ አይደለም አይደል? የሚጠባበቅ ሰው ይሄ ተሕሪፍ ነው። ሐረፉ الآية። አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም የአያውን ማዕና ነግረውናል። ፈሀል ባዕደ ቀውሊሂ ቀውል? ነቢዩ ካሉ በኋላ ሌላ ሰው ንግግር ይጠበቃል? ከዚያ በኋላ እሳቸው ራሱ ኢነኩም ሰተረውነ ረበኩም የውመል ቂያማ ብለዋል። ሰተረውነ አሉ አይደለ? ምን ሊያደርጉት ይሆን ሰተረውነ የሚለውን ደግሞ ናዚራ የሚለውን አጠማዛው ሙንተዚራ አሉት። ደግሞ ወይ ሐዲሱን ضعيف ነው ይላሉ፣ ወይ ምን ይላሉ? ቅድም ያልኳችሁ ነገር ነው። ጀዐሉ ረአየሁም ኢማመን ወጀዐሉ القርአነ ታቢዓን ለሁም ወልሐዲሰ ታቢዓን ለሁም። ያኒ ቁርአንን የራእያቸው ተከታይ ስላደረጉት ነው። ማጣመም ይፈልጋሉ እንደፈለጉት። قال المؤلف رحمه الله: وكل ما جاء في ذلك من الحديث الصحيح عن الرسول صلى الله عليه وسلم فهو كما قال ومعناه على ما أراد. በዚህ ዙሪያ የመጡት ይላሉ አልኢማሙ ጦሓዊ ረሒመሁላህ፣ وكل ما جاء في ذلك በዚህ በሩእያ ጉዳይ የመጣ ሁሉ من الحديث الصحيح صحيح የሆነ ሐዲስ ሁሉ ከነቢዩ ዓለይሂ ሰላቱ ወሰላም የመጣ فهو كما قال ነቢዩ እንዳሉት ነው ነገሩ። الأمر كما قال يحمل على ما قال ومعناه على ما أراد ትርጉሙም ነቢዩ እንደፈለጉት ነው። ይሄ የተፈለገበት አዲስ ነገር የለውም። الشرح أن كل ما جاء في الحديث الثابت الصحيح عنه صلى الله عليه وسلم فهو على حسب ما أراده صلى الله عليه وسلم. يعني كنبي عليه الصلاة والسلام يመጡ صحيح የሆኑ አሐዲሶች በጠቅላላ ነብዩ እንዳሏቸው ናቸው። ሩእያን በተመለከተ የመጡት ማዕናውም እሳቸው እንደፈለጉት ነው። وأما المشبهة من وهابية وأسلافهم فالرؤية عندهم تكون بالكيفية والجهة። ይኸው እንግዲህ በሩእያ ጉዳይም ሁለት ፊርቃዎች አሉ መስመር ይሳቱ። መሀል ላይ ያሉት አህሉል ሐቅ ናቸው ነጃ የሚወጡት። አልሙዕተዚላ ፈላስፋን ተከትለው የፈላሲፋዎች አስተሳሰብ ስላላቸው ነው። ፈላሲፋዎችን ተከትለው ሙዕተዚላዎች ነፈው ሩእያ፣ አልሙሸቢሃ አስበቱ ሩእያ ላኪን ከሩእየት አልመክሉቅ ወልዒያዙ ቢላህ። أهل السنة أثبتوا الرؤية من غير أن تكون هذه الرؤية كرؤية مخلوق، مخلوق እንደሚታየው ሳይሆን ብለው አረጋገጡ። መሃል ያሉት ነጃ የሚወጡት እነሱ ናቸው። ዳርና ዳር እዛ ገደል የሚገቡት ሙዕተዚላዎችና ሙሸቢሃዎች ናቸው። እና ሙሸቢሃዎች ወሃቢያዎች ወአስላፉሁም እነሱን የቀደሟቸው የወሃቢያዎች አስላፎች የነሱ ሰለፎቻቸው ማን ናቸው? ቀዳሚዎቻቸው እነሱን የቀደሟቸው ሙሸቢሃዎቹ ናቸው። ለዓለሁም ዩሪዱነ ቢሰለፊያ ዛሊከ ሙምኪን ሰለፍያ ነን ሲሉን ያን እያሰቡ ይሆን እንዴ? እንደዛ አስቦ ሳይሆን አይቀርም። እንደው አሁን የመጣልኝ ነገር ነው ነገሩ፣ እስካሁን አስቤው አላውቅም። ግን ሰለፊያ ነን ሲሉ ለዓለሁም ቁደማኡል ሙሸቢሃን እነሱን በኢትባዕ እነሱን እየተከተልን ነው ማለታቸው ይመስላል። እንግዲህ አይደል አሉ አይደል ቁደማ ሙሸቢሃ የድሮዎቹ አስላፎቻቸው አሉ። ከዛ ከነሱ በፊት የቀደሟቸው በጣም ቀቢሕ ቀቢሕ የሆኑ ኩፍሮችን የሚናገሩ የነበሩ ወልዒያዙ ቢላህ። ሚንሁም መን ቃል ኢነ አላህ ተዓላ ጡሉሁ ሰብዓቱ አሽባሪን ቢሽብሪሂ ሁወ ብለው ወልዒያዙ ቢላህ የተናገሩ። ያኒ አላሁ ተዓላን በራሱ ስንዝር 7 ስንዝር ነው ቁመቱ ብለው የተናገሩ አሉ። ራሳቸውን እኮ ወደ ኢስላም እያስጠጉ ነው ያለ ምንም እፍረት ማለት ነው። እንግዲህ የአሁኑ ጊዜ ወሃቢያዎች ሰለፍያ ነን ሲሉ እንግዲህ እነሱን እያሰቡ ሊሆን ይችላል። እንግዲህ ያኒ አይ ነትበዑ ሃኡላ አስላፎች አሉን። አዑዙ ቢላህ ያኒ ከሊማት ተሽመኢዙ ሚንሁ ንፉስ ያኒ በጣም የሚያሸማቅቁ የሆኑ ቃላቶች የተናገሩ አሉ። ከፊሎቹ ደግሞ ምን ብለዋል? ወልዒያዙ ቢላህ አላሁ ተዓላ ዐላ ሱረቲ ሻቢን አምረድ ብለው የተናገሩ አሉ። አላህን ጺም እንዳልበቀለለት ቀድሞ ቀመስ የሚባለውም ሆነ ሊሕያ ጺም ያልበቀለለት ወጣት ልክ እንደዚህ አይነት ሱራ ነው ያለው ብለው ያሉ አሉ።
ከፊሎቹ ደግሞ والعياذ بالله إنه على صورة شيخ أشمط ብለው ያሉም አሉ። ጥቁርና ነጭ ጸጉር የተቀላቀለበት ሸበቶ እንደሚባለው ገና መሸበት የጀመረ ሙሉ ለሙሉ ያልሸበተ ጥቁርና ነጭ የተቀላቀለበት አይነት እንደ ጎልማሳ አድርገው እንደዛ አድርገው የሚያስቡት ነበሩ። እንደዛ ነው የሚሉ ነበሩ። እነዚህ አፍረው ነው እንጂ እንደዛ ማለት ሄደው ሄደው እኮ በደንብ የሚማርላቸው እነሱ የሚገባውን ሰው እኮ አላሁ ተዓላ ኢነላሃ ኸለቀ አደመ ዐላ ሱረቲሂ ብለው የለ ነብዩ ብለው ጠጋ ያደረጉለታል። መጨረሻ ላይ አንተ የፈለግከውን ነገር መገመት ትችላለህ እንደማለት ነው። አትፍራ እኮ እያሉት ነው። ይሰጡት የለ እነሱ አደዋት አይደለ? እጅ ይሰጡታል፣ እግር ይሰጡታል፣ ፊት ይሰጡታል። ጎዶሎ ነገር ነው የሚሰጡት፣ የሚያዓጅበው ነገር ማለት ነው። አንድ ጎን ይሰጡታል፣ ብዙ እጅ ይሰጡታል፣ ብዙ አይኖች ይሰጡታል። ያደናግሩታል ደግሞ እንደገና ሁለት አይን ነው ያለውና እንደገና ቢአዕዩኒና የሚልም አለ። ማዛ የቁሉን ما أثبته الله على نفسه أثبتناه ይላሉ አይደለ? እንደዛ አይደል የሚሉት? አላህ ለራሱ ያረጋግጠው እኛ እናረጋግጣለን። እኛ ማንንና ስለ አላህ ከሱ በላይ እናውቃለን ይሏቸዋል። ድራማ ነው የሚሰሩት አይደል? ተህዊል ይባላል ይሄ። ስለ አላህ ከሱ በላይ እናውቃለን እንዴ? እሱ ራሱ እንደዚህ ብሎ የለ እንዴ? አሁን ለሰው ምን ይሰጡታል ማለት ነው? ሁለት አይንም ተሰጠህ፣ ብዙ አይንም ተሰጠህ፣ ሁለቱም ተቀበል ነግሬሃለሁ እንደማለት ነው አይደለ? አንድ እጅም ተባልክ፣ ሁለት እጅም ተባልክ፣ አይዲም ተባልክ፣ ተቀበል። أعوذ بالله من شرهم፣ أعوذ بالله من شرهم። ከዚያ በኋላስ ምን ያመጣል? ተኸዩል ማድረግ ይጀምራል። እሱ የሰጡትን ጥሬ ዕቃ ያቀረቡለትን join ማድረግ ነው። ከዛ በኋላ የቀረው የሱ ስራ መገጣጠም ነው። ከዛ በኋላ ይገጣጥማል። አንድ ጎን ይሰጡትና ሌላ ሁለተኛ ጎን አይሰጡትም። ፊት ይሰጡትና ጭንቅላት አይሰጡትም። እንደ ወረቃ ያለ ፊት ማለት ነው። والعياذ بالله። እዚሁ አንድ ጎን ላይ ብዙ እጅ ያደርግበታል። እዚሁ አንድ ፊት ላይ ዑዩን ያደርግበታል። ያ ለጢፍ ሳቅ ያረጋግጡለትና ታፋ የሚለው ነገር አልመጣም ይሉታል አይደል? ጭን ምናምን ከላይ ያለው አልመጣም ይሉታል። ሳቅ ይገጥማል። ከምን ጋር እንደሚያያይዘው አላውቅም። ከዚያ ቀደም ያደርግለታል። አልኢማም ፈኽሩ ራዚ ምን አሉ? በእንዲህ አይነት ሱራ ያለን ባሪያ እንኳን ቢሆን ማንም አይገዛውም አሉ። እንዲህ አይነት ሸክል ያለውን አዑዙ ቢላህ እነሱ ማዕቡድ ብለው የሚገዙት ማለት ነው። ሲጎልበት ከዛ መጨረሻ ላይ እናሟላልሃለን ይሉታል። ወልዒያዙ ቢላህ። ሙሸቢሃዎች ግራ የገባቸው ናቸው። ሰክረው ስካራቸው ለመደበቅ እንደሚሞክሩ ሰው ናቸው አይደል? እየተንገዳገዱ አንዳንድ ሰካራም አይታችኋል አይደል? አለሁ እንደማለት ማለት ነው። ሓላቸው እንደዛ ነው። ስካራቸውን ሐይራቸውን ግራ የተጋቡበትን ነገር ሊሰትሩ ይፈልጋሉ። ላ ዩስተር በቃ እንዴት አውቆብሃል አይደለም የምትለው ነገር አቅል አይቀበለውም። የምትለው ነገር ሰሊም የሆነ አእምሮ ያለው ሰው በፍጹም አይቀበለውም። ይህንን ስካራቸውን በሌላ ነገር መደበቅ ይፈልጋሉ። ሐይራቸውን ራሳቸው ግራ ተጋብተዋል እኮ አንዳቸውም የተረጋጋ የሆነ ነገር የላቸውም። አንዳቸውም ያዝ ቢደረጉ አንተ ቁርአን ልታስተባብል ነው ብለው ታህዊል ነው የሚያደርጉት አይደለ? ያዝ ስታደርጓቸው ቁርአን እንደዚህ ብሎ እንደዚህ ብሎ አለማፈራቸው 1000 ማስረጃ እናመጣለን ይላሉ። አላሁ አክበር። ራሳችሁ ላይ ልታመጡ ትችላላችሁ። 1000 ማስረጃ አለይኩም ያኒ አይደለ? ላኪን ለይሰ ለኩም ወላ ደሊል፣ አንድም ደሊል የላቸውም እንኳን 1000። ላ የድዑ አልቁርአን ኢላ ተሽቢህ ወላ አልሐዲስ፣ ቁርአንም ሐዲስም ወደ ተሽቢህ ጥሪ አያደርግም፣ ወደ ተንዚህ ነው። ተውሂድ መሰረቱ ተንዚህ ነው። የተውሂድ መሰረቱ ተንዚህ ነው። ከኛ ጋር ሙግታቸው ጦርነታቸው ለምን አትቀበሉንም ነው አይደለ? እናንተ እንኳን ማትውጡት ነገር ነው ይሄ። እናንተ እንኳን ያዝ ብናረጋችሁ ሌላ ቦታ የምትዘሉበት ነገር ነው አይደለም? መሰለን አለይሱ የዝዑሙነ እስትቅራር አላህ ተዓላ ፈውቀ አልዓርሽ፣ አለይሰ ሀከዛ ዘዕሙሁም አላህን ፈውቀ አልዓርሽ እስትቅራር አደረገ ብለው ነው የሚያምኑት። ስለዚህ ዛዕማቸው እኛ ሌላ ደሊል ስናመጣላቸው ምን ይላሉ? እንደገና ያንን ነገር ይርበተበቱበታል። እንዴት ለምንድን ነው እንደዛ የምትሉት ይባሉ፣ ምክንያቱም ይላሉ፣ ምክንያቱም ለአላህ ላኢቅ የሆነው ለሱ የሚገባው ከመክሉቃቱ ሁሉ በላይ መሆን ነው እንጂ ከመክሉቃቱ ውስጥ መሆን ከመክሉቃቱ በታች መሆን አይገባውም ይላቸዋል። አወለን ይሄ ንግግር ራሱ የላይኛውን አቅጣጫ ለአላህ አላህን የጠቀመ አድርጎ መግለጽ ነው አይደል? አላህ ከላይኛው አቅጣጫ ይጠቀማል እንደማለት ነው። እሱ እንዳለ ሆኖ ደግሞ እንደገና አለስቱም ተዝዑሙነ አነ አላህ የንዚሉ ቢዛቲሂ ሚነል ዐርሽ ኢላ ሰማኢ ዱንያ፣ ራሳቸው በራሳቸው አፍ አይደለም እንዴ? የሚያጅብ እኮ ነው። በራሳቸው አፍ አይደለም አላህ በዛቱ ወደ አንደኛ ሰማይ ይወርዳል የሚሉት? حينها أليس يكون تحت السماء الثانية والثالثة والرابعة والخامسة والسادسة والسابعة والكرسي والعرش والملائكة الذين فوقه؟ ይሄ አይደል ቅድም ስትሉ የነበረው ነገር ከመክሉቃቱ በታች መሆን
አይገባውም ስትሉት የነበረው ነገር የት ሄደ አሁን? ከዛ ምን ይላሉ እናንተ ተሸንፎ ያልተሸነፈ ለመምሰል ሐዲስ ላይ የመጣ ነገር ኢንካር ልታደርግ ትፈልጋለህ? ነብዩ አይደል ያሉት እናንተ በሽታ ታምናላችሁ? ኢና ሊላሂ ወኢና ኢለይሂ ራጂዑን። ነሕኑ ኑእሚኑ ቢኩሊ ማ ጃአ ፊል ቁርአን፣ አንድንም ሐርፍ አናስተባብልም። ወላ ኑሐሪፉ ሐርፈን ወላ ኑገይሩ ሐርፈን። የነቢዩ ዓለይሂ ሰላቱ ወሰላም አሐዲስ ሰሒሕ የሆኑ የመጡትን ሁሉ አምነን ተቀብለናል። እምነታችን ቁርአንን፣ ሐዲስን፣ ተንዚህን፣ ተውሂድን የሚያስተምረው ተሽቢህን አያስተምርም። ቁርአንን ሐዲስን ተንዚህን እንጂ ተሽቢህን አያስተምርም። እናንተ ራሳችሁ ገና ሳይገባችሁ የገባችሁ ለመምሰል ነው እንጂ የምትሞክሩት ራሳችሁ የምትሉት ነገር አይገባችሁ። ራሳችሁ ቃዒዳ መመሪያ የሚባል ነገር የላችሁ።
ጊዜ ይጠበናል መቼም እንቀጥል። ወአማ አልሙሸቢሃቱ ሚን ወሃቢየት ወአስላፊሂም፣ ሙሸቢሃዎች ወሃቢያዎች እንዲሁም የነሱ ቀዳሚዎች እነሱን የቀደሟቸው ቁደማኡ አልሙሸቢሃ የሚባሉት ራሳቸውን ወደ መዝሀብ አልሐንበሊ ያስጠጉ ሌሎችም ፈሩእየቱ ዐንደሁም ተኩኑ ቢልከይፍየቲ ወልጂሃ፣ ሩእያ እነሱ ጋር አላህን ማየት ሲባል እነሱ ጋር በምንድን ነው የሚወስዱት? እንዴታና አቅጣጫ ያለው ሆኖ ነው የሚያስቡት። ወልዒያዙ ቢላህ ቦታ ላይ ሆኖ ብለው ነው የሚያስቡት። ወኢን ካኑ የቁሉነ ለፍዘን ቢላ ከይፍያ፣ ይችን ቃል ማዕናዋን ራሱ አያውቋትም፣ ይደጋግሟታል፣ ማዕናዋን አያውቋትም። ምን ይላሉ? ቢላ ከይፍየቲን ይላሉ። ይህንን ቃል ቢናገሩ ቢሆኑ የሚያስቡት ግን ከይፍያን ያስባሉ፣ አቅጣጫን ያስባሉ። ላኪነሁም ያዕተቂዱነ አልከይፍያ ቢላ ከይፍያ እያሉ ምላሳቸው እንደዛ ይላል፣ ልባቸው ግን ከይፍያን ያምናል። ሊአነሁም ዩስቢቱነ አልጂሃተ ሊላህ። ለምንድን ነው ይህን ያልነው? ከይፍያን ኢስባት ያደርጋሉ ያልነው ለምንድን ነው? አቅጣጫን ያረጋግጡለታልና። ወልከውኑ ፊል ጂሃ ከይፍየቱን ሚነል ከይፍያት፣ አቅጣጫ ላይ መሆን ከከይፍያዎች ውስጥ አንዱ ከይፍያ ነው። ፈሩእየቱ ዐንደሁም ላቡደ አን ተኩነ ቢከይፍየቲን ቢልሙቃበላ፣ እነሱ ጋር ሩእያ ማለት የግድ ትይዩ በመሆን መሆን አለበት ብለው ነው የሚያስቡት። በቃላቸው ቢላ ከይፍያ ይሉና ሙቃበላ የተባለውን ከይፍያ ያረጋግጣሉ። አልሙቃበለቱ ከይፍያ ወልሙዳበረቱ ከይፍያ ወልከውኑ ፈውቅ ከይፍያ ወልከውኑ ታሕት ከይፍያ፣ እነዚህ ሁላ ከይፍያ ናቸው። ከይፍያ ማለት ምን ማለት ነው? መክሉቃት የሚገለጹበት ባህሪ። አንዳችን ለአንዳችን ትይዩ እንሆናለን፣ ሌላችን ከአንዳችን በላይ ወይም ከአንዳችን በታች እንሆናለን። አንዱ በግራዬ አንዱ በቀኜ ይሆናል። ይሄ ሁሉ እኔም እሱም መክሉቃቶች ስለሆንን ነው ይሄ ከይፍያ የሚባለው ነገር የተረጋገጠልን። ይህንን ወደ አላህ ማስጠጋት አላህን በመክሉቅ ባህሪ መግለጽ ነው። لأنهم يفسرون الحديث الذي رواه مسلم أما إنكم سترون ربكم كما ترون هذا القمر لا تضامون أو لا تضامون أو لا تضامون بأن معناه ترونه مواجهة. من أرجو يفسروا إيهن الحديث أما إنكم أن أنتكو ሰተረውነ ረበኩም ጌታችሁን ታዩታላችሁ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ከማ ተረውነ ሀዘል ቀመር ነቢዩ ዓለይሂ ሰላቱ ወሰላም የሚታየውን ነገር አይደለም ከአላህ ጋር ያመሳሰሉት። ኢነማ እናንተ ቀመርን ስታዩ ተቧም እንደማይመጣባችሁ ኢልቲሳቅ ማለት ነው። አን የንደመ አሐዱሁማ ኢለል አኸር አንዱ ሌላኛው ላይ መለጣጠፍ፣ አው ቱዳሙን ضይም ሸክ ረይብ እንደማይመጣባችሁ ሁሉ ያየናት ጨረቃ ነች ወይስ አይደለችም? ጨረቃን ለማየት መጋፋት ይጠበቅብናል አይጠበቅብንም አይደል? ያኔ እንግዲህ ወለል ብላ ነው የሚያዩት። 14ኛ ሌሊት ጨረቃ ነበረች። ሲያዩት መጋፋት እንደማይጠበቅባቸው ሁሉ አን የንደመ አሐዱሁማ ኢለል አኸር ማለት ነው። መርፌ አይደለም የሚያዩት፣ ገብቷችኋል? የሚያዩት ወለል ብላ የምትታየውን ጨረቃ ነች። እና ልክ ይህችን ጨረቃ ስታዩዋት ተቧም እንደማይኖር ወይም ደግሞ ላ ቱዳሙን ሸክ የሚባል ረይብ ጥርጣሬ የሚባል ነገር እሷ ነች እሷ አይደለች የሚለው ነገር እንደማይመጣባችሁ ሁሉ አላሁ ስብሓነሁ ወተዓላንም ስታዩ አንዱ አንዱን እየተገፋፋ አይደለም፣ ወይም ደግሞ ያየነው አላህን ነው ወይስ ሌላን ነው ብላችሁ የምትጠራጠሩት አይደለም። ሊአነኩም ተረውነ መን ላ ሸቢሀ ለህ አላህ፣ ምክንያቱም የምታዩት አምሳያ የሌለውን አላህን ነው የምታዩት። ይሄን ነው እየገለጹላቸው ያሉት። ሙሸቢሃዎች ግን ይሄን ሐዲስ በምን ፈሰሩት? ዘዐሙ ቢአነ ማዕናሁ ተረውነሁ ሙዋጀሀተን ፊት ለፊታችሁ ሆኖ ታዩታላችሁ ብለው ፈሰሩ። ከማ ተረውነ አልቀመረ ሙዋጀሀተን ልክ ጨረቃን በፊት ለፊት በኩል ሆና እንደምታዩዋት ሁሉ ብለው በዚያ መልኩ ፈሰሩት። ወአጃበ አህሉ ሱነቲ ዐላ ሃዚሂ ሹብሃ አህሉ ሱናዎች ይህንን ማደናገሪያ ማስመሰያ እነሱ ያመጡትን ማጭበርበሪያ በምን መልኩ መልስ መለሱለት? ቢቀውሊሂም التشبيه هنا وارد على غير ذلك المعنى الذي تدعون። እዚህ ቦታ ላይ የተጠቀሰው መመሳሰል
ከማ የምትለዋ።
አሁን ይሄ እንደ ለፍዝ ተሽቢህ ነው አይደል? እንደ ለፍዝ ከማ ምነው ካፍ ሚስል ማለት ነው። ይሄ የመጣው ተሽቢሁ የተፈለገበት እናንተ የገመታችሁትን አይደለም፣ እናንተ የምትሞግቱትን ኢዲዓ የምታረጉትን አይደለም። አይ አነ العباد يرونه رؤية لا شك فيها ማለት ነው የተፈለገበት። የታሰበበት ማዕና ምንድነው? ባሪያዎች አላሁ ተዓላን ሲያዩት ጥርጣሬ የሌለበት እይታን ነው የሚያዩት። እሱን ያየነው ወይስ ተደናግሮብን ነው በማይሉበት መልኩ ማለት ነው። كما أن القمر ليلة البدر إذا لم يكن سحاب يرى رؤية لا شك فيها። ይሄ ነው የተፈለገበት ተሽቢህ። እናንተ ላይ ሸክ የለም፣ የሚታየውን ነገር አይደለም ተሽቢህ እያደረግን ያለ ነው። ዋዲህ። አሁን ፈህም የሚያስፈልገው ምንድነው? የሚታየውን ነገር እያመሳሰልን አይደለም። አላህን አላሁ ሸይኡን ላ ከልአሽያ አላሁ ተዓላን ከጨረቃ ጋር እያመሳሰልን አይደለም። ኢነማ እኛ አላሁ ተዓላን ስናይ ሸክ እንደማይገባብን እየነገሩ ነው። ኢንሻአላህ ከሚያዩት አላህ ያድርገንና። ከማ ይሄ ነው ተሽቢሁ። ከማ አነና ላ ነሹኩ ሒነማ ነራ አልቀመረ ለይለተ አልበድር ለይሰ ዱነሃ ሰሓብ ከበታቿ ዳመና የሚጋርዳት ዳመና ሳይኖር ግልጽ ብላ 14ኛ ሌሊት ጨረቃ ስትታይ ያየናት ጨረቃ ነች ወይስ ተለቅ ያለ ኮከብ ነው ወይስ ሌላ ነው ወይስ የሚል ሸክ እንደማይመጣብን ሁሉ ሸክ አለመምጣቱን ነው ያመሳሰሉት ነብዩ ዓለይሂ ሰላቱ ወሰላም። ላ ተሽኩነ ሁና ከማ ላ ተሽኩነ ሁናከ ማለት ነው እንጂ ምናየውን አላህን ከበድር ጋር ማመሳሰል አይደለም። አለዚያ በሙዋጀሃ ቢሆን ይሄ የሚታየውን ከሚታየው ጋር ማመሳሰል ነው አይደለም እንዴ? ይሄም ጂሃ ላይ ሆኖ እሱም ጂሃ ላይ ሆኖ ወደሚል ይወስዳል። ተሽቢሁ እንደዚህ አይደለም። ከማ የምትለዋ የተፈለገበት ምክንያቱም ተሽቢህን ወደ አላህ መጥቀስ አይቻልም። ከማ የሚል የተፈለገበት የኛን ነው፣ እኛን ማየታችንን ነው። ዋዲህ እኛ የኛን ማየት ነው። ሸክ የለብንም።
እዚህም ላይ ሸክ የለብንም። ሙእሚኖች ጀነት ውስጥ ሆነው አላህን ሲያዩም እንደዚሁ ያየነው አላህ ነው እንዲህ ብለው ሸክ አይገባባቸውም። አላሁ ተዓላ ሰምተው ከሚጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።